በጌታ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። ዛሬ እንደገና ከእናንተ ጋራ የ45ኛውን ቀን የግንቦት 10ን የጊዜውን ቃል ከእናንተ ጋር ተካፍዬ አብሬ ለመጸለይ በዚህ ተገኝቻለሁ። ጊዜውን እግዚአብሔር እንዲረከብና የበረከት ጊዜ እንዲያደርግልን ጥቅስ ካነበብኩ በኋላ ጸሎት አድርጌ ጀምራለሁ። ለጊዜው የተሰጠን ጥቅስ የተወሰደው ከዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 ላይ ባለው ሐሳብ ነው። እንደዚህ ይነበባል። እንግዲህ ወደ ሰማይ ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። በኢየሱስ ክርስቶስ በኩል ወደ ጸጋው ዙፋን ምሕረትንና ጸጋህን ለመቀበል በድፍረት እንድንመጣ ለእኔና ለወገኖቼ ለተከፈተልን በር፣ ለተሰጠን የከበረ እድል ጌታ ሆይ ፊትህን በጸሎት የመፈለግ እድል ለእኔና ለወገኖቼ ስለተሰጠን እናመሰግንሃለን። ይህንን እድል ጌታ ሆይ በደስታና በአግባቡ እንድንጠቀምበት በተመረቀልን ከአቤል ደም በሚሻል ደም በልጅ በኢየሱስ ክርስቶስ በኩል ወደ ጸጋ ዙፋን መቅረብ በተሰጠን በኩል ጌታ ሆይ ፊትህን እንድንፈልግ እንድትረዳን እጸልያለሁ። ጌታ ኢየሱስ ክርስቶስን በፊትህ በእኛና በአንተ መካከል እንዲቀመጥ እንዲማልድልን ስለሰጠን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። የጌታችን የኢየሱስ ክርስቶስ የኢየሱስ አገልግሎት በሚል አርዕስት ነው የዛሬን ቃል አብረን የምናጠናውና የጌታችንን የኢየሱስ ክርስቶስን አገልግሎት እንደው በጥቅሉ ለማስጠናት መሞከር አባይን በጭልፋ እንደሚባለው ነው የሚሆነው። ነገር ግን ዛሬ በምትኖረን አጭር ጊዜ ትኩረት አድርገን የምናየው በቤተ መቅደስ ውስጥ ወይም ደግሞ እዚህ አገልግሎቱን ጨርሶ በምድር ላይ የነበረውን አገልግሎት ጨርሶ ወደ አባቱ ከሄደ በኋላ የጀመረውን አገልግሎት በተመለከተ ያለውን ክፍል ይሆናል። ጳውሎስ እዚህ ጋር ሲነግረን እንግዲህ እንዲህ ያለ ሊቀ ካህናት አለን በሰማያት ስለኛ ያለፈ ብሎ ይነግረናል። እና ጳውሎስ ጌታ ኢየሱስ ክርስቶስን የሊቀ ክህነት አገልግሎቱን ሲገልጥልን አራት ቁም ነገሮችን አንስቷል። የመጀመሪያው ነገር ታላቅ ሊቀ ካህን አለን ይላል። በሁለተኛ ደረጃ በድካማችን የሚራራልን ሊቀ ካህን አለን ይላል። በሶስተኛ ደረጃ እንደኛ በሁሉ ነገር የተፈተነ ነው ይላል። በአራተኛ ደረጃ ኃጢአት አላደረገም ይላል። እና እንግዲህ ያለንን ሊቀ ካህን በዚህ መንገድ ነው ጳውሎስ ያስተዋወቀን። ለመሆኑ ታላቅነቱ ምንድነው? ምንድነው አንድን ሰው ታላቅ ነው ስንል ታላቅነቱ ከምንድነው የመነጨው? ምንድነው የታላቅነቱ ምንጭ ብለን ስንል ጌታችን ኢየሱስ ክርስቶስ ፈጣሪ ከመሆኑ አንጻር የደህንነትን እቅድ ከማቀድ ጀምሮ ራሱን ለእቅዱ ፍጻሜ አሳልፎ ከመስጠቱ አንጻር ሰዎቹን ለማዳን ካለው ቁርጠኝነት፣ ያ ቁርጠኝነት ደግሞ የህይወት መስዋዕትነት ጭምር የሚያስከፍል እንኳን ቢሆን የህይወት መስዋዕትነትን ጭምር ለመክፈል ፈቃደኛ የሆነና የከፈለ አምላክ ነው፣ ሊቀ ካህን ነው። ይህ የከፈለው የህይወት መስዋዕትነት የጌታችን የኢየሱስ ክርስቶስን ሊቀ ካህንነት ለየት ያደርገዋል። በጣም አድርጎ የጌታችንን ኢየሱስ ክርስቶስን የክህነት አገልግሎት ውበት ይሰጠዋል፣ ዋጋም ይሰጠዋል። ከሌሎችም ደግሞ በጣም አድርጎ ይለየዋል። ጳውሎስ በዕብራውያን ምዕራፍ 7 አለፍ ብሎ ቁጥር 23 ጀምሮ ከሌሎች ሊቀ ካህናት ጋር ሊያነጻጽረው ይሞክራል ጌታ ኢየሱስ ክርስቶስን በተለያየ ዘመን ሊቀ ካህናት ከሆኑ ሰዎች ጋርና ምን ይላል ቁጥር 23 ላይ? እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊማልድ ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ ትልቅ ዜና ነው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአት የተለየ ከሰማያትም ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናልና። እርሱም እንደነዛ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞታልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ሹሟልና። ከሕግ በኋላ የመጣው የመሐላ ቃል ግን ለዘላለም ፍጹም የሆነውን ልጁን ይሾማል ይላል። ትልቅ ነገር ነው ወገኖች። እነርሱ እንዳይኖሩ ሞት ከለከላቸውና እርሱ ግን ዘላለማዊ ነውና የማይለወጥ ክህነት አለው ይላል። እርሱ ብቻ ሳይሆን በእርሱ በኩል አድርገው ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ለምን? እነርሱ በበግና በፍየል መስዋዕት በተለያየ እንስሳ ደም ነው ወደ እግዚአብሔር ኃጢአተኞችን ይዞ የሚቀርብ። እርሱ ግን በራሱ ደም ራሱን ባቀረበ ጊዜ በጉም ካህኑም ራሱ ነበር። የመስዋዕቱም በግ ራሱ ነው፣ አስታራቂውም ካህን ደግሞ ራሱ ነው። እና ትልቅነቱ ከዚህ ጋር ነው ያለው ወገኖቼ። በጣም በሚደንቅ ሁኔታ እግዚአብሔር የሰጠን ለእኔና ለእናንተ ሊቀ ካህን ከድካማችን አንጻር እንደውም እኔ እንዲህ ያለ ሊቀ ካህን ይገባናል የሚለው ቃል ይገባናል የሚለውን ቃል የምረዳው የሚያስፈልገንና በቃ ከድካማችን አንጻር ደህንነታችን የሚጠይቀው እንደዚህ አይነት ትልቅ ሊቀ ካህን ነው ለማለት እንጂ እኛ እንደው የተከበርንና ትልቅ ነገር የሚገባን ነው የሚለውን ነገር በዛ መንገድ አይደለም እኔ የማየው። ችግራችን ትልቅ ነው፣ መፍትሄውም የችግሩን ያክል ትልቅ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የመፍትሄው አካል የደህንነቱ አካል ሆኖ እንደመጣ እንመለከታለን። እንግዲህ ለእኛ የተዘጋጀልን እግዚአብሔር ያዘጋጀልንና የሰጠን ሊቀ ካህን ጌታችን ኢየሱስ ክርስቶስ ዛሬ በሰማያዊ ቤተ መቅደስ የሚያገለግለን አገልጋይ እንደዚህ አይነት ሊቀ ካህን እና ይሄንን ትልቅነት አንስቶ እኔ በጣም ደግሞ ደስ ያለኝ ከትልቅነቱ ቀጥሎ የመጣው ነገር ነው። በድካማችን ደግሞ የሚራራልን ነው ይላል። በትናንትናው ጥናታችን እግዚአብሔርን ማወቅ እንዳለብን ጌታችን ኢየሱስ ክርስቶስ ከጸለየው ጸሎት ላይ ተነስተን እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ያውቅ ዘንድ ይህች የዘላለም ሕይወት ናት ያለውን ቃል አጥንተን ነበርና እግዚአብሔርን ማወቅ የዘላለም ሕይወት ነው ብለን ነበር። እኛ እግዚአብሔርን ማወቃችን አንድ ነገር ሆኖ እግዚአብሔር እኛን ማወቁ ደግሞ ሌላ ነገር ነው እና በድካማችን የሚራራልን ስለሚያውቀን ነው። የት ድረስ ነው ለመሆኑ የሚያውቀን? እንዴት ነው የሚያውቀን ብለን በምናይበት ጊዜ በጣም ደስ የሚል ቃል በመዝሙር 103 ቁጥር 14 ላይ ተቀምጧል። አፈጣጠራችንን ያውቃል፣ ትቢያ መሆናችንንም ደግሞ ያስባል ይላል። እና ወገኖቼ ከልጆች የምንጠብቀው ከልጆች የሚጠበቀውን ያክል ነው፣ በእድሜያቸው ነው፣ በአቅማቸው ደረጃ ነው እንጂ ከአዋቂ የሚጠበቅ ነገር ከልጆች አንጠብቅም። ከትልቅ ሰው የምንጠብቀውን ደግሞ በትልቅ ሰው ደረጃ ነው የምንጠብቀው። ስለዚህ እግዚአብሔር ከኔና ከእናንተ የሚጠብቀው በአቅማችን ደረጃ ነው። በአቅማችን አፈጣጠራችንን ያውቃል፣ ትቢያ መሆናችንን ያስባል። ይሄ እንዴት ይረዳዋል? እኛን እኔና እናንተን ለመርዳት እንዴት ይረዳዋል? ስለዚህም በድካማችን የሚበሳጭና ተስፋ የሚቆርጥ አምላክ አይደለም። ኃጢአት በምንሰራበት ጊዜ በቃ እነዚህ እንደው ማይረቡ እስከ መቼ ድረስ ብሎ የሚወረውረን አይነት አምላክ አይደለም። ሊቀ ካህን አይደለም ያለን። የሚራራልን፣ ድካማችንን የሚያውቅ፣ አፈር መሆናችንን የሚያውቅ፣ ትቢያ መሆናችንን የሚያውቅ፣ የሚራራልን፣ ከዛ የተነሳ ሊያግዘን የተዘጋጀ አምላክ ነው። የሚያዝንልን አምላክ ነው። የሚታገሰን አምላክ ነው። አረ እንዴት እድለኞች ነን! እንደዚህ አይነት እንደው አንድ አለቃ ቢሮአችን ውስጥ ቢኖር ትልቅ ነገር አይደል? ሊባሎን ሌላ ቦታ እንደው ቤተክርስቲያን ውስጥ እንዲህ ያለ ፓስተር ቢኖር ትልቅ ነገር አይደል እንዴ? እንደዚህ አንድ ፓስተር እንኳ ቤተክርስቲያን ውስጥ ቢኖር ለምዕመኑ እንዴት ጥሩ ነበረ። እኛ በኃጢአት እየወደቅን እንኳን ኃጢአተኞቹን እንኳን ሰዎች አንድ ጊዜ ተሳስተው ስናገኝ ተስፋ በሚያስቆርጥ መንገድ ነው የምንቀጠቅጣቸው። በጣም ነው የምናገላቸው። በጣም ብዙ ችግር ነው የሚደርስባቸው ሰዎች ኃጢአት በሚሰሩበት ጊዜ። ጌታችን ኢየሱስ ክርስቶስ ግን በኃጢአት በምንወድቅበት ጊዜ የሚራራልን፣ ሊረዳን የሚፈልግ ፈላጊ አምላክ፣ የሚያዝንልን፣ እርሱ ከዚህ በኋላ የእርሱ ነገር በቃኝ የማይል፣ የሚታገሰን፣ ሁለተኛ እድል የሚሰጠን፣ የሚያዝንልን። ለዚህ ነው ትልቅነቱ። ከዚህ ነው ትልቅነቱ። እንዲህ አይነት አምላክ ነው፣ እንዲህ አይነት ሊቀ ካህን ነው የሚያስፈልገን። ምክንያቱም ሁላችንም የየራሳችንን ሕይወት እናውቃለን። ደግመን ደግመን የምንወድቅ፣ ደግመን ደግመን የምንስት፣ ደግመን ደግመን የምንፍገመገም ሰዎች ነን እና እንደ ጌታ እንደ ኢየሱስ ክርስቶስ አይነት ቸር አስተማሪ ያስፈልገናል። መጽሐፍ ቅዱሳችን ከእናንተ ብዙዎች አስተማሪዎች አይሆኑ ያለው ለዚህ ነው። ብዙዎቻችን ለሌሎች ችግር ገጣሚ የሆነ ነገር የለንም። ጌታችን ኢየሱስ ክርስቶስ ግን የሚራራ የሚታገስ ነው። ስለ ባህሪው ኢሳይያስ በ40ኛው ትንቢቱ ቁጥር 11 ላይ በጎችን እንደ እረኛ ያሰማራል ይልና ጠቦቱን በክንዱ ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል። በዚህ ደረጃ እንክብካቤ የሚያደርግና የሚጠነቀቅ ጌታ ነው ያለን። በእርግጥም የሚያስፈልገንም እንደዚህ አይነት ሊቀ ካህን ነው። በሶስተኛ ደረጃ ያነሳው ነጥብ እንደኛ የተፈተነ ነው ይላል። እንደኛ የተፈተነ ነው። የኛ ሀገር ገጣሚዎች አንዳንድ የሚገርም የሚገርም ነገሮች ይናገራሉና ምን ይላሉ? አብን ተወውና ንገረው ለወልድ ጥሎ አይጥልምና የስጋ ዘመድ ይላሉ። ጌታችን ኢየሱስ ክርስቶስ ከኛ እንዳንዱ ነው። ከኛ እንዳንዱ ነው። በእኛ ስጋ ለብሶ በዚህ ምድር የኃጢአትን ፈተና የተጋፈጠ። ስለዚህ እሱ ነው ዘመድህ፣ እሱ በጣም ላንተ ቅርቡ ከአብ ይልቅ ወልድ ነው ለማለት ነው። እውነት ነው። እንደዚህ ስል በአብና በወልድ መካከል እኛን በተመለከተ ልዩነት እያደረግኩ አይደለም። አብ ልጁን የሰጠን ስለሚወደን ነው። ግን ምን ለማለት ነው? ቅርቡ እንደኛ ነገሩን ያየው በህይወት ውስጥ ያለፈበት ጌታችን ኢየሱስ ክርስቶስ እንደኛ ተፈትኗል። ስለዚህ የኃጢአትን ፈተና የኃጢአትን ስበት ችግሩን ያውቀዋል። ችግሩን ያውቀዋል እና ችግሩን የሚያውቅ በዛ ችግር ውስጥ ያለፈ ሰው እኮ ስታዋዩት እኮ የተቸገረ ሰውና ያልተቸገረ ሰው እኮ እኩል አይደለም እኮ የሚያዳምጥ። የተቸገረ ሰው ስሜቱን በደንብ አንደርስታንድ ይረዳል። ስለዚህ ጌታችን ኢየሱስ ክርስቶስ የኃጢአትን ፈተና ጭምር የሚረዳ አምላክ ነው። እንደው እኛ የምንፈተንበት ጌታ ኢየሱስ ክርስቶስ ያልተፈተነበት ነገር ምን? የምድረ በዳውን አስቡ። በሆድ ተፈትኗል፣ በክብር ተፈትኗል፣ በስልጣን ተፈትኗል። በብዙ ነገር ነው ጌታችን ኢየሱስ ክርስቶስ የተፈተነውና ድል ያደረገው። ስለዚህ እኛም በህይወታችን በየጊዜው የሚመጡብንን ፈተናዎችን ጌታችን ኢየሱስ ክርስቶስ ይረዳል፣ ያውቃል። ያሸነፋቸው ፈተናዎች ናቸው። ስበቱንም በዛው መጠን ይረዳልና የሚረዳንን ጌታ የምንኖርበትን ኑሮ የሚያስተውል አምላክ ነው ሊቀ ካህን ተደርጎ የተሰጠን። በመጨረሻ ደግሞ ያነሳው ምንም ቢፈተን ኃጢአትን ግን አላደረገም ይላል። ኃጢአትን አላደረገም ይለናል እና ይሄ በጣም ትልቅ የሆነ ነገር ነው። እንደውም ሕጉ ድካም ያላቸውን ሰዎች ነው ሊቀ ካህናት አድርጎ የሾመው። ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጁን ነው የሾመው ይላል። ልጁን ነው የሾመው ይላል። ኃጢአትንም ጨርሶ አላደረገም። ለዚህ ነው ዕለት ዕለት ለራሱ ኃጢአት እንደ ሌሎች ካህናት መስዋዕት ማቅረብ የማይጠበቅበት። ያሸነፈ፣ ድል ያደረገ፣ ነቀፋ የሌለበት፣ ነቀፋ ያልተገኘበት ሊቀ ካህን ነው ያለን። የጌታችን የኢየሱስ ክርስቶስ አገልግሎት በሰማያዊ ቤተ መቅደስ በዚህ ደረጃ ነው። እንግዲህ በመስቀሉ ጊዜ እንኳን ጌታችን ኢየሱስ ክርስቶስ የሐሰት ምስክር ነው የተፈለገና የሐሰት ምስክሮች ናቸው ቀርበው የመሰከሩበት። ምክንያቱም ስለ ኃጢአት ማንም ሰው ሊከሰው ስለማይችል፣ እንደውም ጌታ ኢየሱስ ክርስቶስ የሚሰቀልበት ጊዜ በደረሰ ጊዜ አሁን የዚህ ዓለም ገዥ ጊዜ ነው ይልና በእኔ ላይ ግን አንዳች የለውም ይላል። በእኔ ላይ ግን እኔን የሚከስበት እኔን የሚነቅፍበት አንዳች ነገር የለውም ብሎ ይናገራል። አንዳች ነገር ስላጡ ነው የሐሰት ምስክር ያቀረቡት።
እንግዲህ ለዚህ አገልግሎት ገጣሚ ያደረገው ነገር ምንድን ነው ብለን ስንል በራእይ መጽሐፍ ምዕራፍ 5 ላይ ታሪኩን እናገኛለን። በራእይ ምዕራፍ 5 ላይ በሰባት ማህተም የተዘጋ መጽሐፍ አብ በቀኝ እጁ ይዞ ማን ፈቶ ይህንን ሊመለከት ይችላል ብሎ ጥሪ ባደረገ ጊዜ በሰማይም በምድርም ተፈልጎ ማንም እንዳልተገኘ ታሪኩ ይነግረናል። እና ዮሐንስ እንዳውም ጉዳዩ በጣም ስላሳሰበው እንዳለቀሰ እግዚአብሔር ቃል ይነግረናል ራእይ ምዕራፍ 5ን በምናጠናበት ጊዜ። ከዛ በኋላ ግን በእንዲህ ሁኔታ ላይ እያለ ከሽማግሌዎቹ አንዱ አታልቅስ አለኝ ይላል። እንዴ ለምንድን ነው የማላለቅሰው የኛ ጉዳይ በዚህ ሁኔታ ሆኖ እያለ ሲል፣ አይ ጌታችን ኢየሱስ ክርስቶስ ማህተሙን ለመፍታት ድል እንደነሳ፣ የይሁዳ አንበሳ የሆነው ድል እንደነሳ ይነግረዋል ዮሐንስ። ከዛ በኋላ በዙፋኑ ፊት ቀርቦ ሲወስደው ትመለከታላችሁ። መጽሐፉን በወሰደ ጊዜ በሰማያት ያሉት 24ቱ ሽማግሌዎች የሰማይ ፍጥረታት በጌታ በኢየሱስ ክርስቶስ እግር ስር ወድቀው የተናገሩትን ነገር ላነብላችሁ እፈልጋለሁ። ቁጥር 9 ላይ መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባል። ለምን? ታርዳልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት የሆኑ ዘንድ አደረጋቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ዘመሩ። ምን አድርጋል? ታርደሃል። ለዚህ አገልግሎት ያበቃው ጌታችን ኢየሱስ ክርስቶስ የከፈለው መስዋዕትነት ነው። በመስቀል ላይ የተከናወነው ድል ነው። ይህንን አገልግሎት ከጨረሰ በኋላ ነው ወደዛኛው አገልግሎት ሄደው። ያ ባይሆን ኑሮ ኃጢአት እኔና እናንተን ለከሰሰበት ሞት ለሚያስፈርድብን ቅጣት መፍትሄ ሊሆን አይችልም ነበር። ጌታ ኢየሱስ ክርስቶስ በአባቱ ፊት የሚያስታርቀን የሚማልድልን ካህን የሆነልን ዋጋውን እሱ ራሱ ስለከፈለልን ዋጋው ተከፍሏል። የዚህ ሰው፣ የዚች እህቴ፣ የዚች ልጄ፣ የዚህ ወንድሜ፣ የዚህ ልጄ ኃጢአት እኔ ዋጋውን ከፍያለሁ፣ እሱ ነፃ ነው ብሎ ማስታረቅ ስለሚችል ነው። ታርዳል። ምን የሰብአዊ ዘርን በሙሉ አድናል ነው እኮ የሚለው። በደም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ። እውነት ነው እኮ እግዚአብሔር በልጁ በኢየሱስ ክርስቶስ ሁላችንንም ከትውልድ፣ ከቋንቋ፣ ከልዩ ልዩ ዘር፣ ከልዩ ልዩ ሀገራት አድኖናል። ይሄ እግዚአብሔር ይመስገን ለዚህ ትልቅ አገልግሎት ጌታችን ኢየሱስ ክርስቶስ እንዲሰጠን የእግዚአብሔር ፈቃድ ስለሆነ። ታዲያ ለእኔና ለእናንተ የቀረበልን ጥሪ ምን? ይህን ያክል ታላቅ ሊቀ ካህን ካለ ለእኔና ለእናንተ የቀረበው ጥሪ ምንድን ነው? የተነገረንማ በድፍረት ወደ ጸጋው ዙፋን እንድንመጣ፣ እንደዚህ አይነት ሊቀ ካህን ስላለን ወደ ጸጋው ዙፋን፣ ወደ እግዚአብሔር ዙፋን በድፍረት እንድንመጣ፣ ምን ለማግኘት? በሚያስፈልገን ጊዜ ሁሉ ምሕረትን እንድናገኝ። ወገኖች፣ እንደኔና እንደናንተ በኃጢአት ለሚወድቅ ሰው ምሕረት እጅግ በጣም አድርጎ አስፈላጊ ነው። ምሕረት፣ ዳዊት ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉናል። የእግዚአብሔር ምሕረት በሕይወታችን ዘመን ሁሉ ያስፈልገናል፣ የምንወድቅ የምንነሳ ሰዎች ስለሆነ። ከዛስ በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል። ስለ ጸጋው በዚህ አጭር ጊዜ ልናገር አልችልም። ያለ ጸጋው እኛ ምንም ነን በእግዚአብሔር ፊት። በጸጋው ነው። ማንም እንዳይመካ በስራ አይደለም፣ በጸጋው ነው ይላል የእግዚአብሔር ቃል። በጸጋው ስጦታ ሊያትረፈርፈን ይፈልጋል። ስለዚህ ዛሬ ጌታችን ኢየሱስ ክርስቶስ በሰማያዊ ቤተ መቅደስ እኔና እናንተን ሁልጊዜ በሚያስፈልገን ጊዜ ሁሉ ምሕረቱንና ጸጋውን ለመስጠት ተዘጋጅቶ ይጠብቀናል። ወገኖች፣ ወደ ጸጋው ዙፋን ፊት ታዲያ በደስታ ልንመጣ ይገባናል። እንዲህ ያለ ሊቀ ካህናት የሚጠብቀን ምን ለመስጠት? ምሕረት ለመስጠት፣ ምን ለመስጠት? ጸጋውን ለመስጠት። Wow፣ እንዴት እድለኞች ነን ወገኖቼ! ይህንን የከበረ አገልግሎት ጌታ ኢየሱስ ክርስቶስ ዛሬ በሰማያዊ ቤተ መቅደስ ይዞ ይጠብቀናል። ግን ለዘላለም አይቀጥልም እና እግዚአብሔር ቃል እንደሚነግረን የሚያበቃበት ጊዜ አለ። ዛሬ ግን በሩ ተከፍቶ ሳለ በቀንም በማለዳም በጠዋትም የጌታችንን ኢየሱስ ክርስቶስን ፊት ልንፈልግ ይገባል። የሚያስፈልገንን ጸጋ ሁሉ ልንጠይቅ ይገባል። ተዘጋጅቷል። ካልጠየቅን ግን የኛ ሊሆን አይችልምና ሁልጊዜ ጸጋውን እንጠይቅ ወገኖቼ። እግዚአብሔር አዘጋጅቶ የሚጠብቀውን ጸጋ እንጠብቅ። ለምን ተዘጋጅቶ እኛ እንጎዳለን? ለምን ተዘጋጅቶ እኛ በጉስቁልና እንኖራለን? እና ይህን እንድናስብበት ዛሬ ከእናንተ ጋር ይህንን የከበረ ቃል ስለተካፈልኩኝ እግዚአብሔርን አመሰግናለሁ። እግዚአብሔርንም አመሰግናለሁ ስለ ጌታችን ስለ ኢየሱስ ክርስቶስ አስደናቂ አገልግሎት። ጨምረን በሳምንቱ ስለ ጌታችን ስለ ኢየሱስ ክርስቶስ ማጥናታችንን እንቀጥላለን። ዛሬ እንግዲህ ከ General Conference የተሰጡ ሶስት የጸሎት አደራዎች አሉ። እነዚህን የጸሎት አደራዎች በእግዚአብሔር ፊት አነባቸውና እኔም እጸልያለሁ። እናንተም በምትጸልዩበት ጊዜ በእነዚህ አርስቶች እንድትጸልዩ አደፋፍራችኋለሁ። የመጀመሪያው ለጎዳና ተዳዳሪዎች እንድንጸልይ ነው። እነዚህ ጎዳና ተዳዳሪዎች ኑሯቸውን በሰዎች ላይ፣ በመንገድ ላይ በሚያልፉ ሰዎች ላይ አድርገው ነበር የሚኖሩት፣ ለምነው ነበር የሚበሉት። ይሄ እንግዲህ በሽታ ከፈጠረው ችግር የተነሳ ሰዎች በቤታቸው ከመቀመጣቸው የተነሳ የዕለት እንጀራቸውን በማጣት ችግር ላይ ናቸው። በበሽታውም ቀጥተኛ ተጋላጮች ናቸውና ስለ እነዚህ ሰዎች እንድንጸልይ የጸሎት አደራ ቀርቧል። በሁለተኛ ደረጃ ደግሞ ለአዛውንቶች፣ በእድሜ ለገፉ ሰዎች ቤተሰቦቻቸው መጥተው አይጎበኟቸውም። በጣም እኮ የሚያሳዝን ነው። በሆስፒታል እንኳን ታመው አይጠየቁም። ሲሞቱ ልጆቻቸው አይቀብሩም እና በሽታውም ደግሞ እነሱ ላይ በጣም ትልቅ ተጽዕኖ እያሳደረ ነው። እንግዲህ ከእድሜ ጋር ተያይዞ አልዛይመርስ የመርሳት ችግር ያለባቸው ሰዎች፣ በልዩ ልዩ ችግር የሚሰቃዩ አዛውንት ለሆኑ ሰዎች እንድንጸልይ ተጠይቀናል። በሶስተኛ ደረጃ ለባለ ትዳሮች እንድንጸልይ፣ ሰይጣን ትዳርን በጣም አድርጎ ነው እያጠቃው ያለውና ለባለ ትዳሮች እንድንጸልይ። የብዙ ሰዎች ትዳር የመከራ እየሆነ፣ የለቅሶ እየሆነ፣ የሀዘን እየሆነ እየፈረሰ አብረው የሚኖሩትም ደስታ እያጡ ነው እየኖሩ ያሉትና ለነዚህ በትዳር ላይ ላሉ ወገኖቻችንም ደግሞ እንጸልያለን ማለት ነው። እንጸልይ። እናንተም እንግዲህ በያላችሁበት በዚህ ከኔ ጋር በጸሎት እንድትተባበሩ ጋብዛችኋለሁ። እንጸልይ። በሰማይ ያለ በፍቅር የተሞላ እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታችን ኢየሱስ ክርስቶስን ስለሰጠን፣ እንደሱ አይነት ሊቀ ካህን ስላዘጋጀልን፣ በድካማችን የሚራራልን፣ የሚያዝንልን፣ ተፈጥሯችንን የሚያውቅ፣ እኛ ያለፍንበትን የህይወት ጎዳና እያንዳንዱን ጎዳና ያለፈ ጌታ ሊቀ ካህን አድርገህ በፊትህ ስላስቀመጥክልን እናመሰግንሃለን። በእርሱም አገልግሎት የኃጢአት ይቅርታ በየቀኑ ስለምናገኝ፣ ምሕረትን ስለምናገኝ፣ ጸጋንም ስለምናገኝ፣ ከጸጋ ሁሉ እንዳይጎድልብን ጌታ ሆይ ጌታችን ኢየሱስ ክርስቶስን ስላዘጋጀህልን እናመሰግንሃለን። ይህንን እድል በአግባቡ እንድንጠቀምበት ለእኔና ለወገኖቼ ጥበብን እንድትሰጠን፣ እንድታበረታታን፣ እንድታግዘን እጸልያለሁ። ጌታ ኢየሱስ ሆይ ዛሬ በተለየ መንገድ በጎዳና ላይ ስላሉ ወገኖቻችን እንጸልያለን። በዓለም ዙሪያ በተለያየ ሱስ ተይዘው ወላጅ የሚረዳቸውን አጥተው ወላጆች ከቤተሰቦቻቸው ጋር መስማማት አቅቷቸው ወጣቶች ጌታ ሆይ በልዩ ልዩ ምክንያት ጎዳና ላይ የወጡ በሺዎች የሚቆጠሩ ሰዎች በዓለም ዙሪያ አሉ። ጌታ ሆይ ስለ እነዚህ ሰዎች እጸልያለሁ። የዕለት ኑሯቸው በሰው ላይ ድጋፍ የነበረ ዛሬ የሚረዷቸውን ሰዎች በማጣት የተነሳ የዕለት ጉርሳቸውን ያጡና የተቸገሩ ለወረርሽኙም ቀጥተኛ ተጋላጭ የሆኑትን እነዚህን ወገኖች እንድታስባቸው እጸልያለሁ። በሱስ የተያዙትን በስራት የተያዙትን ነፃ እንድታወጣቸው የዘላለም አምላክ እግዚአብሔር ሆይ አጋንንት ይዞት በመቃብር ስፍራ ይኖር ለነበረው ሰው እንደደረስክለት እንድትደርስላቸው፣ ታሪካቸውን እንድትቀይር፣ ወደ ልባቸው እንድትመልሳቸው እጸልያለሁ። ለመንግስታትም ጌታ ሆይ መንገድን እንድታዘጋጅላቸው ዜጎቻቸውን ለመርዳት እንዲችሉ አቤቱ የሰራዊት ቅዱስ እግዚአብሔር ሆይ በተለየ መንገድ ለነዚህ ዜጎች ለነዚህ ወንድሞቻችንና እህቶቻችን አንተ እንድትደርስላቸው፣ ከሁሉም በላይ ጌታ ኢየሱስ ክርስቶስን ቤተ ክርስቲያንም ደግሞ ጌታችን ኢየሱስ ክርስቶስን ለነዚህ ወገኖች መስጠት እንድንችል እንድትረዳና እንድታግዘን እጸልያለሁ። ነፃ የሚያወጣቸው ከአሁኑ መከራቸው ከሚመጣው ጥፋት የሚያድናቸው ጌታችን ኢየሱስ ክርስቶስ ነውና ጌታ ይህ ጌታ ኢየሱስ ክርስቶስን ለማወቅ መልካም አጋጣሚ እንዲሆንላቸው በሮች ሁሉ እንዲከፈቱ ለእነዚህም ወገኖች የሚያስፈልጋቸውን የየዕለት ኑሯቸውን ሁሉ አንተ በቸርነትህ እንድታዘጋጅላቸው እንለምንሃለን። ጌታ ሆይ ሰይጣን ቤተሰብን አፍርሶ በቤት ውስጥ ሰላምን ነስቶ ብዙዎችን ወደ ጎዳና እያወጣ ድራግን በየትምህርት ቤቱ በተለያየ ቦታ እየቸረቸረ የሰውን ልጆች ሕይወት እያበላሸ ነውና ስራውን፣ እቅዱን፣ ክፋቱንና ተንኮሉን ሁሉ በኢየሱስ ክርስቶስ ስም አንተ እንድታፈራርሰው ጸልያለሁ። የወገኖችን ሕይወት እያበላሹ የራሳቸውን ገንዘብ የራሳቸውን ገቢ የሚያካብቱ በዚህ በ drug ሽያጭ ላይ የተሰማሩ በማዘዋወር ላይ የተሰማሩ ወገኖቻችንን ጌታ ሆይ ሕሊናቸውን አንተ እንድትፈውስ ጌታ ሆይ የሚያደርጉት ነገር የሚያመጣውን ጥፋት እንዲያዩ እንድትረዳቸው፣ ከዛም ክፉ ተግባራቸውና ሀሳባቸው እንዲመለሱ እንድታግዛቸው ጸልያለሁ። ጌታ ሆይ በሁለተኛ ደረጃ እየተጠቁ ላሉ ለአዛውንቶች ጸልያለሁ። ጌታ ሆይ እነዚህ አዛውንቶች ብዙ ውለታ የዋሉ፣ የአሁኑን ትውልድ ያለውን ወጣት ትውልድ የፈጠሩ፣ ያሳደጉ፣ የተንከባከቡ፣ እግዚአብሔር ሆይ በዘመናቸው ሁሉ ብዙ በጎ ነገር ያደረጉ አባቶቻችንና እናቶቻችን እንድታስባቸው ጸልያለሁ። በበሽታው ቀጥተኛ ተጠቂ ሆነው እየተጎዱ ነው። አቤቱ አምላካችን እግዚአብሔር ሆይ ምሕረት በምድሪቱ ላይ እንድትመጣ ጸሎታቸው ያስፈልገናል። በሕይወት መኖራቸው ያስፈልገናል። አቤቱ በኢየሱስ ክርስቶስ ስም ወላጆቻችንን አንተ እንድታስብልን እጸልያለሁ። ይህ ክፉ በሽታ ከምድሪቱ ላይ ተነስቶ ከልጆቻቸው ሊያገኙ የሚገባውን ፍቅር፣ ሊያገኙ የሚገባውን መጎብኘትና ርኅራሄ እንዲያገኙ እግዚአብሔር ሆይ በሮች እንዲከፈቱ ጸልያለሁ። የሚያስፈልጋቸውንም ነገር ከእጅህ እንድታዘጋጅ አቤቱ የሰራዊት ቅዱስ እግዚአብሔር ሆይ ለአባቶቻችን ለእናቶቻችን እጸልያለሁ። ጌታ ሆይ ሰው እየራባቸው ተዘግተው የሚኖሩ እጅግ በጣም ብዙዎች ናቸው። ብዙ አገልግለው በፊት ኑረው ዛሬ አእምሯቸውን ስተው በመርሳት ችግር የሚሰቃዩ፣ በልዩ ልዩ አካላዊ ጉዳት የሚሰቃዩ ብዙ እናቶችና አባቶች አሉና አቤቱ እንድታስባቸው እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ ቸርነትህ በእነርሱ ላይ እንድትመጣ፣ እንዳገለገሉ እንደ አገልግሎታቸው እግዚአብሔር ሆይ አባት ለልጁ እንደሚራራ እግዚአብሔር እንዲሁ ይራራል ተብሎ ተጽፏልና በመራራት በቸርነት እንድታስባቸው፣ የቀረ ዘመናቸው የጤና፣ የደስታ፣ የበረከት፣ የምስጋና እንዲሆን አንተ እስክትጠራቸው ድረስ የምድር ሕይወታቸው የጭንቀት እንዳይሆንባቸው ጌታ ሆይ እለምንሃለሁ። ስለ ባለ ትዳሮችም እንዲሁ ጸልያለሁ። ጌታ ሆይ ትዳር የስቃይ ስፍራ ሆኗል፣ የሐዘን ስፍራ ሆኗል። ብዙዎች ያለቅሳሉ። በክርስቲያን ቤተሰብ እንኳን እጅግ ብዙ ችግር አለ። ጌታ ሆይ አቤቱ የሰራዊት ቅዱስ እግዚአብሔር ሰይጣን ሆን ብሎ ትዳርን እያፈረሰ ነው። ትዳርን ለማፍረስ ዝሙትን ይሸጣል። ጌታ ሆይ ትዳርን ለማፍረስ ራስ ወዳድነትን፣ ገንዘብ ወዳድነትን እግዚአብሔር ሆይ በልጆች ምክንያት በልዩ ልዩ መንገድ ጌታ ሆይ ትዳር እየተበጠበጠ እየፈረሰ ነው። አንተ ኃጢአት ከመግባቱ በፊት መልካም ነው ብለህ የመሰረትከው የትዳር መሰረት እየተበጠበጠ ነው። አቤቱ በተለየ መንገድ ባለትዳሮችን እንድታስበን እጸልያለሁ። አብረውን ለሚኖሩ የትዳር ጓደኞቻችን የምናዝን፣ የምንራራ፣ የምናፈቅር፣ ይቅር የምንል፣ ሲሳሳቱ እግዚአብሔር አምላካችን ሆይ የምንደግፍ እንድንሆን፣ አቤቱ ፍቅር የምንሰጥ እንድንሆን፣ ባለን ነገር ሁሉ በደስታ እንድናገለግላቸው በኢየሱስ ክርስቶስ ስም እርዳን። ደካማ ጎናቸውን ብቻ እየነቀስን እግዚአብሔር ሆይ በደካማ ጎናቸው እየፈረድን እያወገዝን እግዚአብሔር ሆይ የጠላትን የክፉን ፈቃድና ሐሳብ በቤታችን እንዲፈጸም እንዳናደርግ ጌታ ሆይ እኛ ስንሳሳትና ስናጠፋ ይቅርታ እንደምንፈልግ፣ ይቅር የሚለን ሰው እንደምንመኝ፣ በሚያጠፉም ጊዜ እኛም ደግሞ ልባችን ለይቅርታ የተከፈተ የተዘጋጀ እንዲሆን እንድታግዘን እጸልያለሁ። ችግር ወዳለባቸው ቤተሰቦች አንተ እንድትገባ፣ ሰላም ለእናንተ ይሁን እንድትላቸው ጌታ ሆይ ሰላምን እንድትሰጣቸው፣ ይቅር እንዲባባሉ እንድትረዳቸው፣ ኑሯቸውን እንድታጣፍጥ፣ ወደ ቤታቸው ሲመጡ እየከበዳቸው እየጨነቃቸው የሚመጡ ብዙ ባለትዳሮች አሉና አቤቱ የሰራዊት ቅዱስ እግዚአብሔር ሆይ ቤታቸውን የደስታ እንድታደርገው፣ የጤና እንድታደርገው፣ የፍስሐ እንድታደርገው ጸልያለሁ። ትዳራቸውን አንተ ፈውስ። ሞትና ጭንግፋት ያለበትን ያንን ውሃ የፈወስክ ጌታ የሁላችንንም ትዳር በኢየሱስ ክርስቶስ ስም አንተ እንድትፈውስ፣ እንድታጣፍጠው፣ በረከት እንድታደርገው፣ ለምትጠፋዋና ለተበላሸችው ምድርም ደግሞ የትዳርን ውበት ማሳየት እንድንችል ሁላችንንም እንድትረዳን እጸልያለሁ። እግዚአብሔር ሆይ ስለነበረን ጊዜ ተመስገን። በዚህ ነገር የሚያገለግሉ፣ በዚህ በትንቢት ቃል አገልግሎት የሚያገለግሉ ወገኖችን ሁሉ በአምላክነት ፈቃድ ባርክ። ይህንን ቃል የሚሰሙ፣ ይህንን ቃል የሚያካፍሉ፣ ለሌሎች share የሚያደርጉትን ሁሉ በአምላክነት ፈቃድ አንተ ባርክ። ጌታ ሆይ እንግዲህ አገልግሎታችንን የምንፈጽምበትን ጸጋ ሁሉ ስጠን። ስለ ሁሉ በሁሉ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።